ሞትን ያስቀራል የተባለለት ምርምር በሰው ላይ ሊሞከር ነው። ለሞቱ ሰዎች ዳግም ሕይወት መዝራት እንደሚያስችል የታመነበት ምርምር የመጀመሪያ ሙከራ በያዝነው የፈረንጆቹ ዓመት ሊደረግ ቀጠሮ ተይዞለታል። በአሜሪካ ፊላዴልፊያ ተቀማጭነቱን ያደረገው ኩባንያ ባዮኳርክ በ2016 መጀመሪያ የአእምሮ ሞት የማይቀለበስ ነገር እንዳልሆነ መግለጹ ይታወሳል። የኩባንያው ዋና ስራ አስኪያጅ ኢራ ፓስተር በግንደ ህዋስ ወይም stem cell የሕክምና ዘዴ፣ ማለትም የሰውን ልጅ ከበሽታ ለመፈወስ በራሱ ህዋስ የማከም ዘዴ፣ በላቲን አሜሪካ በቅርቡ ሙከራ ይደረግበታል። ሞትን ለማስቀረት ያስችላል የተባለው ሙከራ በየትኛው ሀገር እንደሚካሄድ ስራ አስኪያጁ ባይጠቅሱም በቅርቡ አጠቃላይ የሙከራውን ሂደት የተመለከተ ዝርዝር መረጃ ይፋ እናደርጋለን ብለዋል። ከዚህ ቀደም አንድ ሰው ሞተ የሚባለው የልብ ምቱ ሲቆም፣ መንቀሳቀስ ሲያቆምና መተንፈስ ሳይችል ሲቀር ነበር። አሁን ግን ከዘመናዊ ቴክኖሎጂዎች መስፋፋት ጋር ተያይዞ ልብ ስራዋን ብታቆምም በሰውነታችን ውስጥ ኦክስጅን እንዲንቀሳቀስ በማድረግ የአእምሮ ግንደ ህዋሳት ስራቸውን ማስቀጠል ይቻላል። በዚህም ምክንያት አሜሪካና ብሪታንያን ጨምሮ በርካታ ሀገራት ሞትን ከአእምሮ ግንደ ህዋሳት ስራ ማቆም ጋር ያቆራኙታል። የባዮኳርክ ስራ አስኪያጅ ኢራ ፓስተር በመርፌ የሚሰጡና ስራ ያቆመ አእምሮን የሚያስነሱ መድኃኒቶችን መፍጠራቸውንና በሰው ልጅ ላይ በዚህ ዓመት እንደሚሞክሩም ተናግረዋል። ሙከራውን ከሰው ልጅ በፊት በእንስሳት ላይ የማድረግ እቅድ እንደሌላቸውም ነው የገለጹት። ፓስተርና አጋራቸው ሂማንሹ ባንሳል የመጀመሪያውን ሙከራ ባለፈው ዓመት በህንድ ለማድረግ ነበር ያቀዱት። ይሁን እንጂ ሞትን ከንቱ የማድረግ እቅዳቸው ሙከራ በህንድ የሕክምና ምርምር ተቋም ምክር ቤት ውድቅ በመደረጉ ሳይሳካ ቀርቷል። የምርምር ቡድኑ በአደጋ ምክንያት አእምሯቸው ስራ ማቆሙ በ MRI እየተረጋገጠ እድሜያቸው ከ15 እስከ 65 የሚሆኑ ህመምተኞች ላይ ነው የአእምሮ ሞትን መመለስ ይቻላል ወይ የሚለውን ለማረጋገጥ የመጀመሪያ ሙከራቸውን ለማድረግ ያሰቡት። ተመራማሪዎቹ የሙከራ ተግባራቸውን በሶስት ክፍሎች ለመከፋፈል ማቀዳቸውንም ገልጸዋል። በመጀመሪያው ክፍል ከታካሚዎች ደም በመውሰድ የግንደ ህዋስ ወይም stem cell ያባዛሉ። ከዚያም የተራባውን ግንደ ህዋስ ወደ ታካሚዎቹ ሰውነት ያስገባሉ። በሁለተኛው ክፍል ደግሞ ታካሚዎቹ የአንድ ወይም ሁለት አሚኖ አሲድ ውህድ የሆነ peptide በአከርካሪ አጥንታቸው በኩል ይሰጣቸዋል። በመጨረሻም ለ15 ቀናት የሞተ አእምሮን ወደ ቀደመ ስራው ለመመለስ የአእምሮ ነርቮችን የማነቃቃት ተግባር በሌዘርና ሚዲያክን የነርቭ ማነቃቂያ ስልቶች ይከናወናል። በዚህ ሂደት ውስጥ የሚታዩ ለውጦች በ MRI scan ይመዘገባሉ። የባዮኳርክ ሙከራ ሪአኒማ የተሰኘው ሰፊ ፕሮጀክት አካል ሲሆን ኢራ ፓስተር የሪአኒማ የቦርድ አማካሪም ናቸው።